ኮሮናን በተመለከተ ያው መጋቢት 4 አካባቢ እንደ ሀገር ገባ ሲባል እኛም ቶሎ ጥንቃቄ ለማድረግ ብዙ ሰውም ስላለ ተጋላጭነትም ስላለን ከመጋቢት 7 ጀምሮ ምንድን ያደረግነው የመጀመሪያ ነገር የጣት የ attendance machine ነበረን። እሱ የንክኪ ሊያስተላልፍ ስለሚችል manual attendance እንድንጠቀም ለሁሉም ይፋ አድርገን እሱን አስጀመርን።
እንግዲህ የውስጥና የውጭ ተገልጋዮቻችንን አሁን ካለው ከሰሞንኛው የኮቪድ-19 ለመታደግ ጥረት እየተደረገ ያለበት ሁኔታ ነው ያለው። ይህም ማለት እንደ communication የብሮሸሮችን፣ በራሪ ወረቀቶችን እና የተለያዩ አስተማሪ ሲዲዎችን በማዘጋጀት ተደራሽ እያደረግን ነው የምንገኘው። በተለያዩ mini ሚዲያዎችም እንደገና ደግሞ በድምጽ ተደራሽ መሆን በሚገባበት መልኩ ሁሉ እየሰራን ያለ ነው።
8.09 ቢሊየን ወይም የእቅዱን 91.4% ለማሳካት ችሏል። ይህ ከአምና ጋር ሲነጻጸር 20.45% ወይም 1.37 ቢሊየን የገቢ ብልጫ በማሳየት ከአምና ማለት ነው ያክል ገቢ እንዲሰበሰብ ስራ ሰርቷል ማለት ነው።
ኮሮና ወረርሽኝ ጋር በተያያዘ እንደኛ branch ስራ ቆሞ አያውቅም። እንደሚታወቀው ብቸኛ ዓለም አቀፍ ኤርፖርት ነው በሀገራችን። በተለይ ለበሽታው የሚያስፈልጉ አስቸኳይ የሆኑ እቃዎች፣ ለአምራቾች የሚያስፈልግ ጥሬ እቃዎች በአስቸኳይ የሚፈለጉ ወደ ሀገር የሚገባበት branch እንደመሆኑ መጠን ስራ ቆሞ አያውቅም። ነገር ግን ከበሽታው ጋር እንዴት አስታርቀን እየሰራን ነው ለሚለው ያው የተወሰኑ ሰራተኞችን እያሳረፍን፣ የተለያዩ ቢሮዎችን ተጨማሪ ቢሮዎችን በመጨመር፣ ሌላው ያው የቅድመ ጥንቃቄ መጠቀም መገልገያዎችን በመጠቀም እንደ ሳኒታይዘር፣ አልኮል፣ ማስክ በመጠቀም ያው አገልግሎት እየሰጠ ነው የነበረው።
በሌሎች ጉምሩኮች ከሚመጡ እቃዎች በአዲስ አበባ ኤርፖርት የሚመጣው ከሌሎቹ በጣም አስቸኳይ የሆነ fast የሆነ service የሚፈልግ ነው። በጥቅል መልእክት ደግሞ የሚመጣው ከዛም የባሰ ደግሞ በጣም አስቸኳይ የሆነ በጣም ፈጣን መልእክት የሚፈልጉ ናቸው። ስለዚህ እንደ ኤርፖርት fast ነው service መሆን ያለበት። በጥቅል መልእክት ደግሞ የዛን ያህል more fast service የሚፈልጉ ናቸው። እሱ በተለየ መንገድ ማስተናገድ ስላለብን ራሱን የቻለ አንድ ክፍል አቋቁመን እያስተናገድን ነው ማለት ነው።
ይሄኛው ቦታ ያው መንገደኛ ጓዝ የስራ ሂደት የምንለው ነው። ያው ገቢና ወጪ መንገደኞችን የምናስተናግድበት area ነው። እዚህ አካባቢ የምንሰጣቸው አገልግሎት ያው መንገደኛ የሚገቡ መንገደኞችንና የሚወጡ መንገደኞችን የምንቆጣጠርበት ቦታ ነው። ይሄኛው ያለንበት ገቢ መንገደኛ ብቻ የሚስተናገድበት ነው። ያለው አገልግሎት የምንሰጠው ያው ቀረጥ የሚከፈሉ እቃዎችን ለይተን የማይከፈሉትን ደግሞ ወደ ቤታቸው እንዲሄዱ የሚደረግበት area ነው። ይችኛዋን ቦታ የምንፈትሽባት ቦታ ናት ማለት ነው።
አብዛኛው የ6 ወር የመጀመሪያውን 6 ወር ከፍ ያለም አለ፣ ዝቅ ያለም አለ። Even revision ም አድርገን የተሻለ አፈጻጸም ስለነበረ፣ ከ100% በላይ ስለነበረ ያንን ከልሰን ነው የሁለተኛ በጀት ዓመት ላይ ወደ ስራ የገባ ነው ማለት ነው። እሱንም የጥርንና የየካቲትን ለማሳካት ችለናል። ከ100% እና 100% በላይ ማለት ነው።
ህጻናት ማቆያው ላይ የነበሩንን ህጻናትን ለጊዜያዊነት እንዲዘጋ በማድረግ፣ ሌላ ደግሞ shift ስራ ነው ያደረግነው። አብዛኛውን ሰራተኛ ወደ 985 አካባቢ ሰራተኞች ናቸው በወቅቱ የነበሩን። እነዛን ሰራተኞች ምንድን ነው ያደረግነው? ከ service አጠቃቀም፣ ከቢሮ ቦታ መጨናነቅና ከስራ ስምሪት አንጻር ስራን በማይበድል መልኩ ለሶስት shift፣ ለሁለት shift እንዲከፈሉ፣ እንደየስራ ባህሪው እንዲከፈሉ ነው ያደረግነው።
የግል መገልገያ ያው ግለሰቦች ሲጠቀሙበት የነበረውን እቃ ጨምሮ በአመት ከሁለት ያልበለጠ ጊዜ ሆኖ የውጭ ምንዛሬው ደግሞ ከ1,000 ዶላር ያልበለጠ እቃ የሚያመጡበት የስራ ክፍል ነው። ወጪ እቃዎች ደግሞ ያው ኤክስፖርት እቃዎችን ደግሞ ከሀገር የሚወጡ እቃዎችን የምናስወጣበት ወይም የምናስተናግድበት የስራ ክፍል ነው። የድርጅት እቃዎች እንግዲህ የአምራች የመኪና ማስመጫዎች፣ የኤሌክትሮኒክስ አስመጫዎች፣ የፕሮጀክት እቃዎች የመሳሰሉት የሚገቡበት የስራ ክፍል ነው ማለት ነው።
አሁን ባለው ሁኔታ የተቀየረ ምንም አይነት ሕግ የለም። በበፊቱ መመሪያ ነው እያስተናገድን ያለ ነው።
በጣም የምንቸገርበት extreme የሄደ የሆነ ችግር አልገጠመንም። ነገር ግን መንገደኛው ያው ወደ አብዛኛው የሚሄደው ወደ quarantine ስለሆነ ብዙም ከዚህ ጋር የተያያዘ ምንም አይነት የጎላ ችግር አልገጠመንም ባለው ሁኔታ ማለት ነው።
ሰኔ ላይ እሱን ቀልብሰን እንደገና ወደ ላይ ያደግንበትና 96.45 አካባቢ percent ያሳካንበት ነው። ሰኔ ላይ የተወሰነ ማሻሻል ማለት ነው። አሁን ደግሞ የሐምሌ ዛሬ ገና 30 አልገባንም። Almost 100% በ22 ነው ያሳካነው።
በተለይ more ተጋላጭ ክፍል የምንላቸው ላይ እና እንዲሁም ከአንዳንድ ክፍሎች ደግሞ sample በመውሰድ ወደ 112 ሰራተኛ የኮቪድ-19 ምርመራ እንዲያደርጉ አድርገናል እና የተለያዩ ድጋፎችና ክትትሎችን በማድረግ ሰራተኞቹም ስራቸው ላይ በመትጋት ጎን ለጎን ስራችንን ከበሽታው ጎን ለጎን ስራውም እየተሰራ እንዳለ።
ኮቪድ ጋር ተያይዞ ከሰራተኛ ጋር ከፍተኛ ጥንቃቄ እያደረግን ነገር ግን ስራው እየተቋረጠ እንዳልሆነ፣ ስራው 24 ሰዓት የሚሰጥ እስከሆነ ድረስ ስራችንን 24 ሰዓት አገልግሎት እየሰጠን ነው ያለነው። ሌላው ያው የማቴሪያሎች ሰራተኛ ሙሉ ከኮቪድ ጋር ተያይዞም ሰራተኛው ከ material ጓንት፣ ማስክ፣ አልኮል፣ ሳኒታይዘርም በበቂ ሁኔታ ተቋሙ እስካሁን ድረስ እያቀረበልን ነው ያለው። ይሄ ነው ያለው ሁኔታ።
የአፍ መሸፈኛ ማስክ፣ ጓንቶችን፣ የሳኒታይዘር፣ የአካባቢ አሁን ኬሚካል ርጭት እንዲደረግ ከባለድርሻ አካላት ጋርም በመሆን እነዚህ ነገሮች ቶሎ እንዲጀመሩ የማድረግ ነገር ወዲያው ነው የተሰራ። ሁሉም ሰራተኛ በኤርፖርት ማህበረሰብ ስም የሚገባ ሰው ሁሉ ተገልጋዩ፣ እኛ በተለይ ለሰራተኞቻችን ማስክ በእያንዳንዱ በየዕለቱ እንዲደርሳቸው የማድረግ ስራ ሰርተን የመከላከል ስራ ጥንቃቄ ባለው ሁኔታ ስራችንን መስራት ስላለብን ያንን የማድረግ ስራ የሰራ ነው ወቅቱ።
ገቢ ላይ ስትመጣ የድርጅቶች ድርጅት ስንል አነስተኛ አለ፣ ከፍተኛ ግብር ከፋይ አለ፣ መካከለኛ ግብር ከፋይ አለ። የነዚህ እቃዎች የሚገቡበት ነው። በተለይ አስቸኳይ ለአምራቾች የሚፈለጉ እቃዎች የሚገባበት፣ ለኢንቨስትመንት ለፕሮጀክት የሚያስፈልጉ እቃዎች የሚገቡበት የ import window አለ።
Normally የንግድ መጠኑ በጣም ሰፊ ስለሆነ እያንዳንዱን እቃ እየፈተሽን መጓዝ አይቻልም። የዓለም አቀፍ ልምዱም ያን አያሳይም። ስለዚህ የስጋት ስራ አመራርን መሰረት አድርገን በስጋታቸው መሰረት የሚፈተሹ ይኖራሉ፣ ማይፈተሹ ይኖራሉ፣ ወይም ደግሞ ሰነዳቸው ብቻ የሚፈተሽ ይኖራል ማለት ነው። በዚህ መሰረት የሚፈተሹትን አካላዊ ፍተሻ የምታደርግላቸው አሉ። ለምሳሌ አንድ የስጋት ደረጃው ቀይ የሆነ የወጣ ሰነድ አካላዊ ፍተሻም ይደረግለታል። እንደገና ሰነዱም ይፈተሻል ወይም ደግሞ ሰነዱም ይመረመራል ማለት ነው። የስጋት ደረጃው ደግሞ ሰማያዊ ቢጫ ሆኖ የወጣ ደግሞ አካላዊ ፍተሻ አይደረግለትም። ነገር ግን ሰነዱ ይፈተሻል ወይም ደግሞ ሰነዱ ይመረመራል ማለት ነው።
ከሀገር የሚወጣ ገንዘብ ነው አብዛኛው እና የከበሩ ማዕድናት ማለት ነው። ለመያዝም ቀላል፣ ለመደበቅም ቀላል፣ ነገር ግን የሀገርን ትልቁ value የሆነ እንትን የሚወጣበት ሁኔታ ነው ያለው። የወጪ ኮንትሮባንድ በገንዘብ ብቻ የተለያዩ ዶላር፣ የተለያዩ አይነት ገንዘቦች ከ8 አይነት ገንዘብ የውጭ ሀገር ምንዛሪ የኢትዮጵያን ብርንም ጨምሮ ማለት ነው ወደ 92,346,372 ብር ከ18 ሳንቲም ከተለያዩ ግለሰቦች ማለት ነው ለመያዝ ተችሏል። ወጪ ኮንትሮባንድ ጋር በተያያዘ ማለት ነው።
ኤርፖርት ላይ እንደምታውቁት ብዙ ማህበረሰብ አለ። ጉምሩክ ብቻ አይደለም ያለው፣ ኤርፖርቱ አለ፣ porters አለ፣ ትራንስፖርቶች አሉ፣ የተለያዩ መልእክት አስተላልፎች የ couriers አሉ። እነዚህ ሁሉ አንድ አይነት ነገር አልነበረንም። እኛ ልክ ቅድም እንዳልኩ የግብአቶች ማሟላት ስራ ጀምረን ሁሉም ጋር እኩል ካልሆነ አብረን ነው የምንሰራው። ይሄ ነገር ትልቅ challenge ነበረን በወቅቱ። ይህን ለመፍታት ምንድነው የተደረገ? ወዲያው እንደ ቅርንጫፍ ኃላፊነት ተወሰደና ባለድርሻ አካላት ሁሉም አንድ ላይ እንዲሰበሰብ ተደረገ። በየዕለቱ የኮቪድ ክትትል ነበረ ከባለድርሻ አካላት ጋር በየዕለቱ ትላንት ምን ነበር አፈጻጸማችን፣ ምን ክፍተት ታየ የሚለው በየካፍቴሪያ ድረስ እየዞርን በየዕለቱ እናይ ነበር። ማስክ መደረጉን፣ ጥንቃቄዎች፣ ሳሙናዎች መኖራቸውን፣ የሙቀት ልኬት በየጊዜው እየተደረገ እንደሚገባ እንደሚወጣ ይሄንን በየዕለቱ ከሰኞ እስከ አርብ ባለው ቀን አብረን ከባለድርሻ ጋር እያየን ተገልጋይም ሳያደርግ የሚገባ ስናገኝ እንዲያደርጉ እያደረግን መጀመሪያ አካባቢ challenge ነበረን። ሁሉም ሰው በእኩል ደረጃ አለማየት ነበረ።
ኋላ ላይ ግን በየዕለቱ በምናደርገው ግምገማ፣ በምናደርገው ክትትል ሁሉም ባለድርሻ አካላት የራሱን ተቋም፣ አየር መንገድ የራሱን ያያል፣ security የራሱን ያያል፣ ኤርፖርት የራሱን ክፍተት ሲነሳ ያን እያየ እናስተናግድ ነበር እና የነበረው challenge ሁሉም በኩል ደረጃ አለማየት ነበር።
ከኮሮና ጋር በተያያዘ ያው አዲስ አበባ ኤርፖርት ጉምሩክ ከፍተኛ ተጋላጭ ከሚባሉ ቦታዎች አንዱ ነው። በዚህም የተነሳ ከፍተኛ ትኩረት በመስጠት ለሰራተኞች አስፈላጊውን ጥንቃቄ እያደረግን ነው። ከዚህም መካከል ግብአቶችን በወቅቱና በተገቢው መልኩ በተቻለ አቅም እንዲዳረስ በማድረግ፣ ከዛም ባለፈ ደግሞ ኮሚቴዎች፣ የተለያዩ ኮሚቴዎች እንዲቋቋሙ በማድረግ እነዛ ኮሚቴዎች በስራ ቦታ እየሄዱ በአካል በስራ ጫና እንዳይዘናጉ፣ ርቀት እንዲጠብቁ፣ ማስክ እንዲያደርጉ፣ ቶሎ ቶሎ ሳኒታይዝ እንዲጠቀሙ፣ እንዲበረታቱ የማድረግ የክትትልና ድጋፍ እናደርጋለን።
እዚህ በጀት ዓመት እንደሚታወቀው ያው ዓለም አቀፋዊ እንዲሁም በሀገራዊ ሁኔታ የተከሰተው የኮቪድ ጋር ተያይዞ ያጋጠሙ ችግሮች ብለን የምንላቸው ያው መንገደኛ totally ቆሞ ነበር። በዚህ ቦታ ላይ ላለፉት 4 ወራት ምንም አይነት መንገደኛ አናስተናግድም ነበረ። ቀጥታ quarantine የሚገባ ብቻ ነው የነበረው። እሱ እነሱ ላይ ያው ቆሞ የነበረ ሲሆን አሁን ግን ቀስ በቀስ እየጀመረ ያለበት ሁኔታ ነው። በቀን እስከ 10 በረራዎችን እያስተናገድን ነው ያለ ነው። ያው ተጽዕኖ የሚያመጣው ያው እንትን ኮንትሮባንድ ፍተሻ የለም የሚል እይታዎች እየመጡ ነው። ነገር ግን አሁን በተቻለ መጠን በተጠናከረ መልኩ መረጃን ቴክኖሎጂ ኤክስሬ ያለን በኤክስሬ የተጠናከረ ፍተሻ እያደረግን ያለ ነው። Scan የምናደርግባቸውንም መሳሪያዎች ከኒስ ጋር ተነጋግረን body check እያደረግን ያለበት ሁኔታ ነው ያለ ነውና።
አገልግሎት መስጠት ብቻ ሳይሆን አገልግሎትም እንሰጣለን፣ ጎን ለጎን ደግሞ ቁጥጥርም እናደርጋለን። ሁለቱ ስራዎች ከሌሎች መስሪያ ቤቶች የሚለየው አገልግሎት መስጠትም controlling ወይም ቁጥጥርም parallelly ጎን ለጎን አብረው የሚሰሩበት ተቋም ነው። ስለዚህ control ኡ በጣም በዝቶ አገልግሎቱ እንዳይጎዳው፣ ደግሞ አገልግሎት መስጠቱ facilitation ብለን ደግሞ በጣም አላልተነው control ኡ የላላ ሆኖ ህገወጥ ነገር እንዳይስፋፋ ያንን አጣጥሞ ማስኬድ ይጠይቃል ማለት ነው። ስለዚህ ለዛ በሚሆን ደረጃ የሰው ኃይላችንን አዘጋጅተን አገልግሎት እየሰጠን ነው የምንገኘው ማለት ነው።
ለግል መገልገያነት ወይ ደግሞ ለግለሰብ ፍጆታ የሚሆኑ እቃዎች የሚገቡበት ግል መገልገያ ብለን የምንገልጸው አንድ window አለ። ያው በአመት ሁለት ጊዜ ከ1,000 ዶላር በላይ የሚያወጣ የእቃ መጠን የሚገባበት window ነው። ያው በዚህም አገልግሎት እየሰጠን እንገኛለን።
ገቢ ኮንትሮባንድ ወደ 282 ሚሊየን ኮንትሮባንድ ለመያዝ ተችሏል። እነዚህ ወደ ሀገር ሲገቡና ሲወጡ የተያዙ እንትኖች ናቸው አጠቃላይ ማለት ነው። አሁን እኛ እየተቸገርን ያለነው በጣም በዋናነት እነዚህ ከቤት ከዘመድና ከጓደኛ ተልኮልኛል ብለው የሚመጡት ነው። ይሄ ስጦታ በአመት መመሪያ አለን። መመሪያ 88 2008 ይባላል። በዚህ መመሪያ መሰረት አንድ ሰው በአመት ሁለት ጊዜ ስጦታ መቀበል ይችላል። የግዢ መጠኑ ከ1,000 ዶላር መብለጥ የለበትም ነው። እነዚህ በፊት በመንገደኛ በኩል መንገደኛ አሁን ትንሽ ስለተዘጋ ተመላላሽ ነጋዴ የሚባሉት almost እሱን የሚመስል እና ህገወጥ ንግድ የሚመስል ማለት ነው። አንድ ሰው ገዝቶ ለአራት፣ ለአምስት፣ ለስድስት ሰዎች ከዱባይ ነው አብዛኛው የሚላከው ማለት ነው።
አሁን ላይ በምንሰማበት ደረጃ የኮሮና ቫይረስ ስርጭት በሀገራችን ደረጃ እየጨመረ ነው ቁጥሩ። እንደ ግቢው ማህበረሰብ ደግሞ አገልግሎቱ እየጨመረ ነው። በወቅቱ የነበረን የተወሰነ መቀዛቀዝ በወቅቱ ነበረ። አሁን ላይ ግን እንቅስቃሴው አለ። ጥንቃቄ ሁሉም ሰው እንዲያደርግ ነው። የተወሰነ የመዘናጋት ነገሮች እንዳይኖሩና ዋጋም እንዳያስከፍለን ጥንቃቄ ሁሉም ሰው የራሱን ጥንቃቄ እንዲያደርግና ይህን ጊዜ በጥንቃቄ እንድናልፈው ነው መልእክቴን ማስተላለፍ።
አሁን ሀ ብለን ጀምረና ሐምሌ ነው። በ22 ውስጥ በሐምሌ 22 ድረስ የ30ውን ቀን ገቢያችን achieve አድርገናል። አሁን ተጨማሪ የሐምሌ ወር ተጨማሪ ገቢ ለመሰብሰብ ነው እየሰራን ያለ ነው ማለት ነው።
በዚህ ዙሪያ መረዳታቸው በጣም ሰፊ ናቸው። አብዛኛው ብዙ ሰው ጥልቅ የሆነ መረዳት አለው፣ መረጃዎች አሏቸው። ወደ ተግባሩ ግን ስንመጣ ክፍተቶች ይታያሉ። ለምሳሌ የማስክ አደራረግ አለ፣ በተገቢው መልኩ ያለመጠቀም፣ sanitize ያለማድረግ። ምንም እንኳ እንደ አዲስ አበባ ኤርፖርት ጉምሩክ ከመግቢያ በር ጀምሮ የተዘጋጀ ቢሆንም እጅ መታጠቢያዎች፣ ሳኒታይዘሮችም ያ ክፍተቶች አሉ። እሱ ላይ ለመስራት አስበናል። በተመሳሳይ ደግሞ በሰፊው ንቅናቄ እየተካሄደ ነው ያለው። ግብረ ኃይል ተቋቁሟል። የኮቪድ መከላከልና መቆጣጠር ግብረ ኃይል አለ። ቅርንጫፉ በሶስት ከፍሎ በተለያዩ ቡድኖች በአመራርነት ስራ አስኪያጁ ሆኖ እየሰራን ነው የምንገኘው።
በረራዎች እየጨመሩ ነው የመጡት። በኢትዮጵያ አየር መንገድ almost አሁን ወደ 34 በረራ officially ከፍቷል። ከዚህ ጋር ተያይዞ ሙሉ ሰራተኞቻችንን በበቂ ሁኔታ አስገብተናል። ነገር ግን አንዳንድ missed የሆኑ ከኮቪድ ጋር ተያይዞ ፍተሻ የለም የሚል እይታዎች ይሄ ስህተት መሆኑ ታውቆ እንደዚህ አይነት ከስህተት ሰው መታረም አለበት። ተገቢ የሆነ ፍተሻዎችንም እያካሄድን ያለ ነው። በሌላ ህገወጥ ሽፋን ለማድረግ የሚሞከረው ነገር ትክክል ስላልሆነ ይሄ መቅረት እንዳለበት ነው የማሳስበው።